እኛም ደግሞ ይቅር ማለት ሌሎቹ አንድም ደግሞ ከእግዚአብሔር ይቅርታን መጠየቅ የዛ ዘመን የዛ ወቅት ነው ማለት ነው። ዘመን አስተምሮ ማለት እና በቅዱስ ያሬድ ስያሜ እንግዲህ እንደነገርኳችሁ ዛሬ ምኩራብ ተብሎ ይጠራል። በዚህም ከመዝሙር እስከ ወንጌል ድረስ የተያያዘ የተሰናሰለ ነው። ልክ አንድ ባለሙያ ሴት ወጧን ቀምማ በደንብ አድርጋ እንደምትሰራ ሁሉ ቅዱስ ያሬድን በደንብ አድርጎ ከመጽሐፍ ቅዱስ ቀምሞ ነው የሰራውና አጠቃላይ አባቶቻችን በየዕለቱ እንግዲህ ለእያንዳንዱ የተገናኘ ነገር ነው። ለምሳሌ ምስባኩ ቅረቡ ኀቤሁ ያበርህ ለክሙ ተብሎ ተነግሮናል። በመጽሐፍ ቅዱስ ደግሞ ወንጌሉ ደግሞ የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር ላይ ማዕበል ተነስቶ ማዕበሉን ጸጥ እንዳደረገው ተምረናል ማለት ነው። ቅዱስ ያሬድ ደግሞ ከዚህ ጋር አያይዞ በዝማሬው ቦአ ኢየሱስ ምኵራበ አይሁድ ብሏል። በሰንበት ወደ ምኩራብ ገባ ብሎ ተናግሯል ማለት ነው። እንዲሁም ደግሞ በመዝሙር ወይም ደግሞ በድጓው ደግሞ ምን ብሏል? አምላክ ፍጹም ህላዌሁ፣ አምላክ በፍጹምና ሰማይና ምድር ሳይፈጠር አስቀድሞ የነበረ ነው። ይህንን ደግሞ የወንጌሉን ቃል አምጥቶ ወገሰጸ ባሕረ፣ ባህርን ገሰጸ፣ ወገሰጾሙ ለኩሉ ፍጥረት፣ ፍጥረታትን ሁሉ ገሰጸ፣ ሰንበትን እንደቀደሳት ሲናገር ማለት ነው። ከዚህ የተነሳ ምኩራብ ተብሎ ይጠራል ማለት ነው። ከዚህ ጋር አያይዞ ከምስባኩ ጋር ደግሞ ቅዱስ ያሬድ ሲያያይዘው በዚሁ በመዝሙሩ ላይ በድጓው ላይ ማለት ነው ምን ይላል? ቅረቡ ለአምላከ ጽድቅ፣ ቅረቡ ለአምላከ ጽድቅ ማኅደረ ንጹሐን፣ የንጹሐን ማደሪያ የሆነ እግዚአብሔር ወደ እርሱ ምን የእውነት አምላክ የሆነ ወደ እርሱ ቅረቡ። ከመ ትንሥኡ አክሊለ ስብሐት፣ የክብር አክሊልን ታገኙ ዘንድ ወደ እርሱ ቅረቡ። አሁን ቅዱስ ዳዊት ምን ብሏል ብያቸዋለሁ? ወደ እርሱ ቅረቡ እሱም ያበራላችኋል። ቅዱስ ያሬድ ደግሞ ምን አለ? የእውነት አምላክ ወደ ሆነ ወደ እርሱ ቅረቡ። ለምን? የክብር አክሊልን ታገኙ ዘንድ። ጻድቃን ሰማዕታት የክብርን አክሊል በእምነታቸው አገኙ። ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ ነው የሚለው። እንዲሁም እግዚአብሔር ለወዳጆቹ ያስገኝ የሰጠውን የክብርን አክሊል ታገኙ ዘንድ ወደ እርሱ ቅረቡ፣ እነርሱ በእምነታቸው አግኝተዋልና ብሎ ይናገራል ማለት ነው። ስለዚህ የተያያዘ ነው ማለት ነው። የተለያየ የተነጣጠለ አይደለም። እንደ አርጋ ነው ቤተ ክርስቲያን የምታስተምረን ማለት ነው። ወደ መዝሙሩ ወደ ዕለቱ የክፍል እንምጣና የመጽሐፍ ቅዱስን ክፍል እንምጣና ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ እርሱም ያበራላችኋል። ለምን ተናገረ ብለን ስንል እንግዲህ በእንተ ሕዝቅያስ ብሎ ርዕሱ ይጀምራል። ስለ ሕዝቅያስ ይህን ተናገረ፣ በእንተ ርእሱ በእንተ ሕዝቅያስ እያለ ይናገራል። ስለዚህ የመጀመሪያው ታሪክ የሕዝቅያስን ታሪክ ያመጣል ማለት ነው። ወደ እርሱ ቅረቡ እሱም ያበራላችኋል ብሎ ቅዱስ ዳዊት የተናገረው መጀመሪያ የራሱን ታሪክ ማለት ነው። እሱ በኃጢአት ውስጥ የነበረ በድቅድቅ ጨለማ ውስጥ የነበረ ነው። ኃጢአት ጨለማ ነው። አለማወቅ ጨለማ ነው። በዛ ውስጥ ነበረ። ስለዚህ ከዛ ወጥቶ ወደ ጽድቅ አመጥቶታልና ተረድቷል። የእግዚአብሔርን ስራ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት ቀምሷልና እርሱም ያበራላችኋል። ለምናችሁም ፊታችሁ አያፍርም። እርሱ ጋር ቀርቦ ማፈር የለም፣ የለመናችሁት ይሰጣችኋል አለ። ስለዚህ ወደ ሕዝቅያስ ታሪክ ትንሽ አለፍ እንበልና እንመልከተው። የሕዝቅያስን ታሪክ የምታገኙት በመጽሐፈ ነገሥት ካልዕ ምዕራፍ 18 ላይ ነው። ሕዝቅያስ የተባለው የእስራኤል ንጉሥ ቅን ደግ ነበረ። ለእግዚአብሔር ታዛዥ፣ ለአምላክነቱ ቀናኢ ነበረ። በአካባቢ ያሉትን በኢየሩሳሌም አጸድ የተሰሩትን ሁሉ ጣዖታት ሁሉ ያፈራረሰ ወይም ደግሞ በዛ የነበሩትን አጸዶች ይመለኩ የነበሩትን ዛፎችን ሁሉ ቆራርጦ ያጠፋ ለሕጉ ቀናኢ ለትእዛዙ ተገዥ ነበረ ሕዝቅያስ ማለት። ነገር ግን እግዚአብሔርን የማያውቅ እስራኤል በድለው ነበረ። በእነሱ በደል አማካኝነት እግዚአብሔርን የማያውቅ የሰናዖር ንጉሥ የስልምናሶር ንጉሥ ሰናክሬም የሚባለው ወደ እስራኤል ዘመተ ይላል። ዘምቶም ዝም አላለም። በጣም በብዙ በመቶ ሺህ የሚቆጠር ሰራዊቶችን ወደ እስራኤል ከተማዎች ላከና እንደዚህ ብሎ መልእክተኛ ወደ ሕዝቅያስ ላከ። አሁን የምልህን ታደርጋለህ፣ ወርቅና ብር ካለ እርሱን ሁሉ ያለህን ታመጣለህ። ይህ ብቻ አይደለም፣ እነሆ እኔ ላቆምኩት ጣዖትም ትሰግዳለህ፣ አንተም ለእኔ ትገዛለህ፣ ግብርህንም ታመጣለህ ብሎ መልእክተኛ ላከበት። ይህን ድምፅ ሲሰማ ሕዝቅያስ ደነገጠ። ሕዝቅያስ ደነገጠ። ቃሉ የሚያስደነግጥ ነው። እሺ ይሁን፣ ወርቅም እሰጣለሁ፣ ብርንም እሰጣለሁ፣ ነገር ግን እኔ ለአንተ አልገዛም፣ እኔ ለአንተ ላቆምከው ጣዖት አልሰግድም፣ ይሄ ይከብዳል አለ። ያልክህን ሁሉ ታደርጋለህ፣ ካላደርግ መኑ ያድኅነከ እምእዴየ፣ ከእጄ ማን ሊያድነኝ ይችላል? እንደውም በእግዚአብሔር ላይ ተዘባበተ። የተቀጠቀጠ ሸንበቆ ሊያድን ይችላልን? የተቀጠቀጠ ሸንበቆ ቢደገፉት ወደ እጅ ይገባል ተሰብሮ፣ ስለዚህ ሊያድን አይችልም ብሎ ሎቱ ስብሐት በእግዚአብሔር ላይ ተዘባበተ። የዚህን ጊዜ ይላል ሕዝቅያስ ማቅ ለበሰ፣ አመድ ነሰነሰ፣ አለቀሰ፣ ወደ እግዚአብሔር ቤት ሄደ፣ በእግዚአብሔር ፊትም ያንን ደብዳቤውን ዘረገው ይላል። መጽሐፈ ነገሥት ካልዕ ምዕራፍ 19 ላይ ይህንን ታገኙታላችሁ። በእግዚአብሔር ፊት ያንን የሞት ደብዳቤ ዘረጋና ወደ እግዚአብሔር አለቀሰ ይላል። የእግዚአብሔር ፊት ቤተ ክርስቲያን ነው። ስለዚህ አሁን ወደ እግዚአብሔር ቅረቡ ያለው ለዛ ነው። እግዚአብሔር ፊት ቀርቦ ያንን የሞት ደብዳቤ እያነበበ አለቀሰ። እግዚአብሔር ሆይ ሰማይና ምድርን የፈጠርክ የሚታየውንና የማይታየውን የፈጠርክ አንተ ሁሉን ቻይ ነህ፣ አንተ ሁሉን ታውቃለህ። ይህ አመፀኛ ንጉሥ፣ ይህ አንተን የማያውቅ ንጉሥ በአንተ ላይ ተዘባበተ። እባክህ ኃጢአት ሰርቼም እንደሆን ኃጢአቴን ይቅር በለኝ። የዳዊት ቃል ኪዳን የገባህላቸውን የነ አብርሃም የነ ይስሐቅን የነ ዳዊት የነ ሰሎሞን ከተማ አታጥፋት፣ እባክህ እኛም ለመዘባበቻ አንሁን እያለ ወደ እግዚአብሔር ለመነ። እግዚአብሔርም ልመናውን ተቀበለ። ወደ ኢሳይያስም እንዲጸልይለት ላከ። ኢሳይያስም መጣና እነሆ አይዞህ የአሕዛብ ንጉሥ ይችን ከተማ አይረግጣትም ብሎ ኢሳይያስ የምስራች አበሰረው። እንዳለውም በበነገው 185,000 ሕዝብ ሰራዊቶች የሰናክሬም ወታደሮች ደም ጎርሰው አደሩ። በድናቸውን በበነገው ተመለከቱ። ጦር ሳይወረውር ቀስት አጋሻ ሳይመክት ቀስት ሳይወረውር ድንጋይ ሳይወረውር ይሄ ሁሉ በእግዚአብሔር ኃይል ጠላቶቹ ጠፉለት ማለት ነው። ስለዚህ ምን ስላደረገ ነው? በእግዚአብሔር ፊት ስለጸለየ፣ እግዚአብሔር ፊት ቆሞ ስለለመነ ማለት ነው። ስለዚህ እግዚአብሔር ፊት መቅረብ እንደ ሰው ወይም ደግሞ ይሰጠኝን አይሰጠኝን ብለን የምንጠራጠረው ነገር አይደለም። እግዚአብሔር ፊት መቅረብ በትክክለኝነት የለመነውን ይሰጠናል፣ ከክፋት በስተቀር ከኃጢአት በስተቀር ማለት ነው። ስለዚህ ወደ እግዚአብሔር ለመቅረብ ምን ይዘን ነው መቅረብ ያለብን የሚለውን እንመለከታለን ማለት ነው። እሱም ያበራላችኋል ማለት ሰው በኃጢአት ውስጥ ካለ፣ በጥላቻ ውስጥ ካለ፣ በዝሙት ውስጥ ካለ፣ በልዩ ልዩ ጎዳናዎች ከእግዚአብሔር ከወጣ ካለ በእሱ ምንድን ነው ይላል? በጨለማ ውስጥ ነው ያለው ይላል ቅዱስ ዮሐንስ በመልእክቱ። ስለዚህ እግዚአብሔር እንዲያበራልን ምን ይዘን ነው ወደ እግዚአብሔር የምንቀርበው? እንደ ሰዎች ቤት ስንሄድ እንደምንጨነቀው ነው ወይ? አንድ ሰው ወደ ሰርግ ቤት ሲሄድ ምን ይዤ ነው የሚሄደው ብሎ ያስባል። አንድ ሰው ዘመድ ሊጠይቅ ሲሄድ ምን ይዤለት ልሂድ፣ ይቀበለኝን? ይሄ ስጦታ ያስደስተው ይሆንን አያስደስተው ይሆንን እያልን እንጨነቃለን። አንድም ደግሞ ምናልባትም የምንሰጠው ስጦታ ስለሌለ ሊሆን ይችላል። ነገር ግን የሚገርማችሁ ለእግዚአብሔር የምንሰጠው ስጦታ ሁላችንም አለን። ሁላችንም ድሃውም፣ ሀብታሙም፣ ጉልበተኛውም፣ በሽተኛውም፣ ጤነኛውም፣ ሽማግሌውም፣ አዋቂ ወጣቱም፣ ሴቱም፣ ወንዱም ሁሉም ለእግዚአብሔር የሚሰጠው ገንዘብ አለው። የለውም? አለ። ሁሉም አለው። ይገርማችኋል። በሰዎች ፊት ግን ስንቀርብ ምን ይዤ ልቅረብ እንላለን። ታላላቅ ሰዎች ፊት ስንሄድ ምንድን ነው ለብሼ የምሄደው ብለን ስለ ልብሳችን እንጨነቃለን። የሚገርማችሁ ግን እግዚአብሔር ፊት ስንቀርብ ሁላችንም እኩል ነን። እኩል ጥያቄ ነው የሚጠይቀን። የሌለንን እግዚአብሔር አይጠይቀንም። ያለንን ግን በአቅማችን በልባችን እግዚአብሔር አንደበታችን ቢታሰር እንኳን በልባችን እግዚአብሔርን ማመስገን አለብን። ሰው በአንደበቱ ብቻ አይደለም የሚያመሰግነው በልቡ ጭምር ነው። ከልብ ከሌለ ምስጋና በአንደበት እልል ቢል ወይም ደግሞ በአንደበቱ እግዚአብሔር ይመስገን ቢል ከልቡ ከሌለ ከንቱ ነው የሚሆነው፣ ከንቱ ማነብነብ ነው የሚሆነው። ሰው በልቡ ይቅርታ ከሌለ ወይም ደግሞ ቂም በቀል ኖሮበት ወደ እግዚአብሔር ቢጸልይ አይሰማም ማለት። ነገር ግን ሳይናገር በልቡ በጎ ስላሰበ እግዚአብሔር ይሰማዋል። ገና ስናስብ እግዚአብሔር ይሰማናል ማለት ነው። ያ የሚሆነው ግን እንደ ቅዱስ ዳዊት በተሰበረ ልብ ሆነን ስንጸልይ ማለት ነው። በመልእክተ ያዕቆብ ምዕራፍ 4 ከቁጥር 8 ላይ እንደምንመለከተው ወደ እርሱ ቅረቡ እርሱም ደግሞ ወደ እናንተ ምን ይላል ይላል? ወደ እናንተ ይቀርባል። ወደ እርሱ ቅረቡ እርሱም ወደ እናንተ ይቀርባል ይላል። ስለዚህ በምን ይዘን እንቅረብ የሚለው ነገር በእግዚአብሔር ፊት አያስጨንቅም ማለት ነው። መጀመሪያ ምን ይዘን መቅረብ አለብን? በእምነት ሆነን መቅረብ አለብን።
በእምነት ሆነን መቅረብ አለብን። የእግዚአብሔር ፊት እንደነገርኳችሁ እግዚአብሔር ቤተ ክርስቲያን ነው። ስጋው የሚፈተትበት፣ ደሙ የሚፈስበት ነው። ቃሉ የሚነገርበት፣ ወንጌል የሚነበብበት ነው። መላእክት፣ ቅዱሳን መላእክት ዙሪያውን ከበዋት በቀንም በማታም የሚጠብቋት የእግዚአብሔር ቅድስት ቤተ ክርስቲያን ተብላ የሰማያዊት ኢየሩሳሌም ምሳሌ የሆነችው ናት። ስለዚህ እዚህ ስንቀርብ በምንድን ነው መቅረብ ያለብን? መጀመሪያ ሁላችንን በእምነት መቅረብ አለብን። እምነት ለሁሉም ነው። ስለዚህ ለማመን ገንዘብ አይጠይቅም። ለማመን ሌላ ጉልበት አይጠይቅም። ለማመን ሌላ ኃይል አይጠይቅም። ልባችንን ንጹሕ አድርገን የእሱ የሚያደርገው ነገር ሁሉ ትክክል ነው ብሎ ማመን ማለት ነው። ያለ እምነት እግዚአብሔርን ማስደሰት ስለማይቻል በእምነት ሆነን መጀመሪያ መቅረብ ይገባናል ማለት ነው። እያንዳንዱን ነገር የምናደርገው በእምነት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ስለ እምነት እንደጻፈልን አብርሃም በእምነት ምን አለ ይላል? ታዘዘ ይላል። በእምነት ታዘዘ። ይስሐቅ በእምነት መስዋዕት ሆኖ ቀረበ። ዮሴፍ በእምነት በተሸጠበት ሀገር ለእግዚአብሔር ተገዛ። ስለዚህ እያንዳንዱ ነገር የምናደርገው በእምነት ነው፣ በማመን ነው ማለት ነው። ቤተ ክርስቲያን መጥተን የጸለይነውን ጸሎት እግዚአብሔር እንደሚሰማን ማመን ማለት ነው። እግዚአብሔር የሚሰራው ነገር ሁሉ ጥሩ ነው ብሎ ማመን ነው፣ መቀበል ማለት ነው። ይህን ካደረግን የመጀመሪያው ነገር በእምነት ስንቀርብ እግዚአብሔር ምን ይለናል? ይሰማናል ማለት ነው። ለዚህ ነው ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይህ ችግረኛ ይህ ምስኪን ወደ እግዚአብሔር ጮኸ፣ እግዚአብሔር ምን አለው? ሰማው። በእምነት ጸሎታቸው ተሰምቶላቸዋል። በእምነት ስንል አሁንም አንደበት ሳይናገር በልብ ብቻ በማመናቸው የዳኑ አሉ። በዚሁ በማቴዎስ ወንጌል ላይ ስትመለከቱ ሁልጊዜ የምትጠቀስ አንድ ምስኪን ሴት አለች። እሷም ማናት? እንተ ደም ይሁዛ ይላል። 12 ዓመት ደም ይፈሳት የነበረችው ሴት በልቧ በማመን እድናለው በማለቷ ብቻ ሳትናገር ቃል ሳታወጣ አምና የልብሱን ዘርፍ በዳሰሰች ጊዜ ድናለች ማለት ነው። በሌላም እንደዚሁ ደግሞ እንደ እምነትሽ ይደረግልሽ፣ እንደ እምነታችሁ ይደረግላችሁ የተባሉ ብዙ ሰዎች አሉ ማለት ነው። አምነው የተደረገላቸው፣ አምነው ጥያቄያቸው የተመለሰላቸው ማለት ነው። ስለዚህ በእምነት ወደ እግዚአብሔር ስንመጣ ጥያቄያችን መልስ ያገኛል ማለት ነው። ሌላው ወደ እግዚአብሔር ምን ይዘን እንቅረብ? ወይም ደግሞ ወደ እግዚአብሔር የምናቀርበው ምንድን ነው? ለእግዚአብሔር የምንሰጠው ምንድን ነው? እኛ ለእግዚአብሔር የምንሰጠው በእኛ ስጦታ ደግሞ እግዚአብሔር የሚረከው ምንድን ነው? የሚያረከው ወይም ደግሞ ደስ የሚያሰኘው እግዚአብሔርን ምንድን ነው? ምግብ አዘጋጅተን ነው የምንጠራው ወይስ ልብስ ነው የምናቀርብለት? ምንድን ነው ለእግዚአብሔር የምንሰጠው? የመጀመሪያውን ነገር ለእግዚአብሔር የምንሰጠው ምንድን ነው? ምስጋና ነው። አሁን ከፍላጎታችን በፊት ማለት ነው። እኛ ከምንፈልገው በፊት፣ እኛ ጥያቄያችንን ከማቅረባችን በፊት አመስግነን ነው ጥያቄያችንን መጠየቅ ያለብን። እኛ እንደመጣን ማልቀስ የምናለቅሰው ለጥያቄያችን ነው። ጥያቄን መልስልኝ፣ እኔ እኮ ተቸግሬያለሁ፣ እኔ እኮ ቤተሰብ የለኝም፣ ብቸኛ ነኝ፣ ስራ የለኝም ነው አይደል የምናስቀድመው? እንደዛ አይደለም። መጀመሪያ ማመስገን ይቀድማል ማለት ነው። ተመስገን፣ ሌሊቱን ያሳለፍክ አሳልፈ ጨለማውን አስወግደ ብርሃንን ያመጣ ብለን ካመሰገንን በኋላ ወደ ጥያቄያችን እንቀርባለን ማለት ነው። ለዛ ነው ቅዱስ ዳዊት አምጽኡ ለእግዚአብሔር ስብሐተ ለስሙ፣ ለስሙ ምስጋና አቅርቡ የተባለ። ስለዚህ ምስጋና መጀመሪያ ይቀድማል። ካመሰገንን በኋላ አድነን። እግዚአብሔር ምንጊዜም የተመሰገነ ነው። እንደ ሁኔታዎች አይደለም፣ እንደ ጊዜው አይደለም፣ እንደ ወቅቱ አይደለም። ሰው በሚሰጥበት ጊዜ ይመሰገናል፣ ክፉ በሚሆንበት ጊዜ ደግሞ ክፉ ነው ይባላል አይደል? የሚመሰገንበትም ጊዜ አለ፣ የሚረገምበትም ጊዜ አለ። እግዚአብሔር ግን እንደዛ አይደለም። መቼም ቢሆን መቼም የተመሰገነ ነው። በሰለስቱ ደቂቅ ወይም ደግሞ አናንያ አዛርያ ምን ብለዋል? ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እግዚአብሔር ከዘላለም ምስጉን ነው፣ ለዘላለም ምን ያለ ነው? የተመሰገነ ነው። ሰው ባያመሰግነው እርሱ ምንድን ነው? ምስጉን ነው። ስለዚህ እንደ ወቅቱ ሁኔታ አይደለም እግዚአብሔር የሚመሰገነው። ይህ አሁን የምስጋና ጊዜ የሚባል አለ በሌሎች፣ ሁሌም የምስጋና ጊዜ ነው። ወቅት የሚለየው ጉዳይ አይደለም ማለት ነው። እግዚአብሔር የሆነ ጊዜ ሲያደርግልን የምናመሰግነው፣ የሆነ ጊዜ ደግሞ ሲያጎልብን ደግሞ የምናማረረው አይደለም። አደረገልንም አላደረገልንም እርሱ ስለሚያውቅ እግዚአብሔር የተመሰገነ ነው አንተ እንዳወቅ ብለን መጥራት አለብን ማለት ነው። ስለዚህ እግዚአብሔር ምን ያለ ነው? የተመሰገነ ነው። መጀመሪያ ምስጋና እናቀርባለን ማለት ነው። ከዛ በኋላ ከምስጋና በኋላ ደግሞ ቀጥሎ አሁንም እንዳልኳችሁ ጥያቄያችንን እናቀርባለን ማለት ነው። ልክ እንደ ሕዝቅያስ። ሕዝቅያስ የጀመረው በነገራችን ላይ ምን ብሎ ነው? አንተ የሰማይና የምድር ፈጣሪ ነህ፣ አንተ ሁሉን ታውቃለህ ብሎ ነው የጀመረው። ፈጣሪነቱን አምልኮቱን ከተናገረ በኋላ ነው እባክህ ጸሎቴን ስማኝ ብሎ የተናገረው ማለት ነው። ለዚህ ምስጋና ይቀድማል። ሌላው እግዚአብሔር ፊት እንዴት ሆነን እንቀርባለን ከተባለ እንግዲህ ችግሮቻችንንም ይዘን መቅረብ አለብን ማለት ነው። ችግሮቻችንን ሰው እግዚአብሔር ፊት ለመቅረብ የግድ ንጹሕ መሆን የለበትም። ምን ማለት ነው? ወደ ቤተ ክርስቲያን ለመምጣት አንድ ሰው ንጹሕ ስለሆነ አይደለም ወደ ቤተ ክርስቲያን መምጣት ያለበት። ኃጢአቱን ይዞ ከነ ኃጢአቱም እንኳን ቢሆን ወደ ቤተ ክርስቲያን መምጣት አለበት። ለምን? እግዚአብሔር እንዲያስወግድለት ማለት ነው። ከነ ችግሩ ወደ ቤተ ክርስቲያን ወደ እግዚአብሔር ቤት መምጣት አለበት፣ ችግሩን እንዲያስወግድለት እንጂ እኛ ንጹሐን ስለሆን ወይም ደግሞ ከሰዎች የተለየ መልካም ስራ ስለሰራን አይደለም ቤተ ክርስቲያን የመጣ ነው። ቤተ ክርስቲያን ለማንም ክፍት ነው፣ ለኃጢአተኛውም ለጻድቁም፣ መልካም ለሚያደርገውም ክፉ ለሚያደርገውም ቤተ ክርስቲያን ክፍት ነው። የእግዚአብሔር ቤት ለምሳሌ በሌሎች የሚገባ ሰርግ ቤት ተጠርቶ የሚገባ የማይገባ ይኖራል አይደል እንዴ? የተጠራ ያልተጠራ ሁላችንም ተጠርተናል። ሁሉ ተጠርቶ የተጠሩት ብዙዎች ናቸው ተብሏል። የተጠራ ሁሉ ነው። ግን ቤተ ክርስቲያን መተን ደግሞ የምንመረጠው ጥቂቶች ልንሆን እንችላለን። ቤተ ክርስቲያን የመጣው ሁሉ ጻድቅ ነው ማለት አይደለም። እግዚአብሔር ፊት የመጣው ሁሉ ጻድቃን ነው፣ የመጡት ሁሉ ጻድቃን ናቸው፣ ቅዱሳን ናቸው ማለት አይደለም። ስለዚህ ይሄ እገሌ ከገሌ እየተባለ ዘር ጎሳ የሚመረጥበት አይደለም። ሁላችንም የእግዚአብሔር የአባታችን ቤት ስለሆነ ሁላችንም እንሰበሰባለን። ከዛም ጥያቄያችንን ችግራችንን ከነ ችግራችን መጠን ችግራችንን እናስወግዳለን ማለት ነው። ከነ ኃጢአታቸው ሄደው ከነ ኃጢአታቸው ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርበው ኃጢአታችሁ ተሰረየላችሁ፣ ኃጢአትሽ ተሰረየልሽ፣ ኃጢአት ተሰረየልሽ ተብለው ንጹሕ ሆነው የሄዱ ብዙ ሰዎች ናቸው። ወንጌል የሚያመለክተን እርሱ ነው። አብዛኛው ወንጌል የተጻፈው ስለ ታምራቱም ስለ ትምህርቱ በመጠኑ የተጻፈው በመጠኑ ማለት ነው። እንግዲህ ያደረጋቸው ታምራቶች በወንጌል የተጻፉት ብቻ አይደለም፣ ሌላ ብዙ ታምር አለው ይለናል ቅዱስ ዮሐንስ በመጨረሻ ወንጌሉን ማሰሪያ ሲያደርግ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ነገር ሁሉ በመጽሐፍ ተጽፎ ቢሆን ዓለም ባልበቃውም ነበረ ይመስለኛል ይላል። ስለዚህ ዓለምም የሚበቃው ዓለምም አይበቃውም። መላእክት፣ ደቂቀ አዳም፣ ጸሐፊያን ቢሆኑ፣ ምድርና ሰማይ ብራና ቢሆን፣ ሌሎች ዛፎች ደግሞ ብዕር ቢሆኑ፣ አብህርት ወይም ደግሞ ውሃዎች ደግሞ ቀለም ቢሆኑ፣ በዚህ ሁሉ ተጽፎ እግዚአብሔር ያደረገው ነገር ተጽፎ አያልቅም። ከቃላት ከአንደበት በላይ ነው። የእግዚአብሔርን ስራ ዘርዝረን አንጨርስም። ምሕረቱ ለዘላለም ነው ተብሎ ነው የሚነገረው ማለት ነው። ስለዚህ ችግራችንን ስናቀርብ ይቅር በለኝ ብለን ችግራችንን በግልጽ የምንለምነውን አውቀን ስንለምነው ያኔ እግዚአብሔር ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ተመልሶ ይቅር ይለናል ማለት ነው። እግዚአብሔር ኃጢአታችንን የሚያሳስብብን አይደለም። ባሳለፍነው መዝሙር እንዲሁም በዘመነ አስተምሮ በመጀመሪያው የተዘኪሮ አበሳ ዚአነ አበሳ ኃጢአታችንን አስቦ ይቅር ይለናል ነው። በመዝሙረ ዳዊት ደግሞ ምን ይላል? ኢትዝክር ለነ አበሳነ ዘትካት፣ አቤቱ የቀደመ በደላችንን አታስብብን፣ ፍጡነ ይርከበነ ሣህልከ፣ አቤቱ ምሕረት ይቅርታ ፈጥኖ ወደኛ ይምጣ ይላል ቅዱስ ዳዊት። ስለዚህ የቀደመ በደላችንን እያሳሰበ እግዚአብሔር አያሸማቅቀንም። አሁን አምኖ መምጣት ብቻ ነው፣ ወደ እርሱ መቅረብ ነው። እርሱ ምን ይላላችኋል? ያበራላችኋል። ፊታችሁ ምን አይበል አያፍርም። ሰው ፊት ሄደን ልናፍር እንችላለን አይደል እንዴ? አይ የለኝም፣ አይ እንደዚህ ነው። ቀን ቀጥሮ ጊዜ ለክቶ ሊሰደን ይችላል። ከዛ በሄድንበት ጊዜ ደግሞ አሁንም ላይሳካልን ይችላል። የሰው ፊት ያሳፍራል። የሰው ፊት እሳት ነው። የሚለምንም የሚሰጥም ሰው ፊት ወይም ደግሞ የሚለምን በሰው ፊት ያፍራል አይደል? ልመና ያሳፍራል ይላል ጠቢቡ ሰሎሞን። ልመና ያሳፍራል። ሰው ፊት ቀርቦ መለመን፣ እባካችሁ ተቸግሬያለሁ እርዱኝ ብሎ መለመን ያሳፍራል። አያሳፍርም? ያሳፍራል። መጽሐፍ ቅዱስ ይላል ልመና ያሳፍራል፣ የሰው ፊት መለመን ይላል። በእግዚአብሔር ፊት መለመን ግን አያሳፍርም። ለዚህ ምሳሌ የምትሆነ ነብይት ሐና ናት። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ አንዲት መካን የነበረች ሴት በሰዎች ዘንድ ኃጢአተኛ የተባለች ሴት ነበረች። ነገር ግን እሷ በተመስጦ ሆና እግዚአብሔርን በእንባ በተሰበረ ልብ ትለምን ነበረ። በዛ የነበረው ሊቀ ካህኑ ኤሊ አንቺ ሰክረሻል አላት።
ኧረ እኔ ሰክሬ አይደለም፣ ያዘንኩ ምስኪን ሴት ነኝ፣ እግዚአብሔርን እየለመንኩ ነው አለች። እርሷ ስትለምን እነሆ እያለቀሰች ነበረ፣ እየወደቀች እየተነሳች ነበረ። እባክህ ስድቤን ነቀፌታዬን ተመልከት እያለች እግዚአብሔርን ትለምን ነበረ። ሊቀ ካህናቱ ግን እንደ ሰክረሻል መሰለኝ አላት። እኔ ሰክሬ አይደለም አለች። ያም ጸሎት ያም የሚያሳፍር አይደለም። ስለዚህ ያ ጸሎትም ተሰማላት፣ እግዚአብሔር ፊት ደረሰና እነሆ የለመነችው ነገር ተደረገላት። በእግዚአብሔር ዘንድ የተመረጠ ያለፈውንና የሚመጣውን የሚያውቅ በመንፈስ ቅዱስ ኃይል የተቃኘ ልጅ ወለደች። ሳሙኤል ሰማኒ እግዚአብሔር፣ እግዚአብሔር ጸሎቴን ሰማኝ አለች። እርሱም በዛ ዘመን የእግዚአብሔር ድምፅ ናፍቆት በሆነበት ሰዓት፣ ሁሉም አንድ ሆኖ በበደለበት ሰዓት፣ ያን ጻድቅ በሌለበት ሰዓት፣ ንጹሕ በሌለበት ሰዓት፣ ሁሉም ከቤተ መቅደስ አገልጋዮች ድረስ እስከ ቤተ መቅደስ ተገልጋዮች ድረስ በድለው በነበረበት ሰዓት፣ ዝሙተኞች ርኩሰት ባደረጉበት ሰዓት፣ በዛን ሰዓት ሳሙኤልን ያስገኘች ቅድስት እናት ሐና በጸሎቷ ነው። ስለዚህ እርሷም እንዲያውም በመንፈስ ቅዱስ ተቃይታ ተናገረች፣ ስለ እግዚአብሔር መሰከረች። ኃይለኛ በኃይለኛው አይመካ፣ ባለጸጋ በብልጽግናው አይመካ፣ ጉልበተኛ በጉልበቱ አይመካ። የሚመካ በማን ይመካ አለች? በእግዚአብሔር ይመካ። ስለዚህ እግዚአብሔር ኃይሌ ከፍ ከፍ አለ አለች። ኃይሌ ከፍ ከፍ አለ ብላ ተናገረች፣ ጸሎቷን ስለሰማት ማለት ነው። ስለዚህ እግዚአብሔር ፊት መለመን አያሳፍርም። እግዚአብሔርን መለመን አያሳፍርም። ለእግዚአብሔር መሆን አያሳፍርም። እኔ ክርስቲያን ነኝ ማለት አያሳፍርም። የሰው ፊት ግን ሊያሳፍር ይችላል። አንድም የሚያሳፍረው ለምን መሰላችሁ? ስለማይሰጥም ጭምር ነው። ምክንያቱም ሰው መልክን ያያል፣ ሰው ውበትን ያያል፣ ሰው ዝምድና ይቆጥራል፣ ሰው አለባበስን ያያል፣ ብዙ ነገሮችን ምክንያቶችን ያያል። እግዚአብሔር ግን የሚመለከተው ሰው የማያየውን የተሰበረ ልብና ንጹሕ ልብን ነው። ስለዚህ ነቢዩ ሳሙኤል የኤልያብን መልክ ቢመለከት እግዚአብሔር ግን የተመለከተው የዳዊትን ንጹሕ ልብ ነው። የኤልያብን የደም ግባት ማማር፣ ግርማ ሞገስ ቢመለከት እሴይ አባቱ በእሴይ ዘንድ ዳዊት የተናቀ ቢሆንም እግዚአብሔር ግን መርጦት ነበረ። የበግ እረኛ ብሎ ወይም ደግሞ በሰዎች ዘንድ ያልተወደደ በሰዎች ዘንድ የማይታወቅ ብሎ ቢንቀው ግን እግዚአብሔር ግን በበግ እረኝነት ውስጥ እያለ መርጦት ነበረ። ስለዚህ በእግዚአብሔር ዘንድ እኩል ነን አይደለም እንዴ? ባለስልጣን ስለሆነ አይበልጥም። እግዚአብሔር የሚያየው ምን ስለሆነ? ልብ ስለሆነ። የልብ ንጽሕና ደግሞ ቅድም እንዳልኳችሁ ሌላ ኃይል አያስፈልግም፣ ማመን ነው። ስለዚህ በእግዚአብሔር ዘንድ ያለውም የሌለው ሁሉም ምንድን ነው? እኩል ነው። በእግዚአብሔር ዘንድ እኩል ስለሆን በባለስልጣናት ዘንድ በገዢዎች ዘንድ ደግሞ አንዱ የበታች አንዱ የበላይ ስለሆነ እግዚአብሔርን ልናማርር፣ ልንከፋ፣ ልናጉረመርም አይገባም። ለምን? በታላቁ ገዥ ሰማይና ምድር ፈጥሮ በሚገዛ በእግዚአብሔር ዘንድ ምን ስለሆን? እኩል ስለሆን፣ ስለዚህ ደስ ሊለን ይገባል ማለት ነው። ለምን? በእግዚአብሔር ዘንድ እኩል ነና። እስኪ አስቡት፣ የትኛው ባለስልጣን ነው እኩል የሚያየው? የትኛው እናንተስ ራሱ አንድ እናት እንኳን ከልጇ እንኳን ልታበላልጥ ትችላለች። የምትወደው ልጅ ይኖራል፣ የማትወደው ይኖራል። ሴቷን ልጅ ትወዳለች፣ ወንዱን ልጅ አልወደውም ትላለች። ወንዱን ልጅ ትወዳለች፣ ሴቷን ልጅ አልወድም ትላለች። እግዚአብሔር ግን ሁላችንንም እኩል ይወደናል። የሚታወቅ የማይታወቅ የሚባል ነገር የለም። በእግዚአብሔር ዘንድ በማህፀን ገና በእናታችን ማህፀን እያለ ያውቀናል። ለዛ ነው እግዚአብሔር በእናቴ ማህፀን እያለው ያውቀኝ ነበረ ያለው ጠቢቡ ሰሎሞን ማለት ነው። ስለዚህ በእግዚአብሔር ዘንድ እኛ የታወቅን ስለሆን ወደ እርሱ በእምነት በንጽህና በቅድስና በትዕግስት መቅረብ ማለት ነው። ወደ እግዚአብሔር ስንቀርብ እነዚህ ሶስት ነገሮችን ማድረግ አለብን። በእምነት በምሕረትና በትሕትና። በነቢዩ ሚክያስ ምዕራፍ 6 ከቁጥር 6 ላይ በእግዚአብሔር ፊት ምን ይዤ ልቅረብ ብሎ ይጠይቃል። ምን ይዤ ልቅረብ? በእግዚአብሔር ፊት ሺህ ኮርማዎች ወይም ደግሞ እልፍ የዘይት ፈሳሾች ነው የማቀርብለት ወይስ ምንድን ነው ይዤ የምቀርበው ብሎ ይናገርና መልሶ መልስ ይሰጣል። ምን ይዤ ልቅረብ ይላል። ከዛ መልስ ሲሰጥ በእግዚአብሔር ፊት መቅረብ ያለባችሁ በምሕረትና በትዕግስት በፍርድ ይላል። ፍርድን እንድታደርጉ እግዚአብሔር የሚፈልገው መጀመሪያ ፍርድን እንድታደርጉ። ፍርድ እንድታደርጉ ማለት ምን ማለት ነው? በትክክል ማንኛውንም ሰው እገሌ ንጹሕ ነው፣ እገሌ ኃጢአተኛ ነው ሳትሉ ፍርድን እንድታደርጉ፣ ሳታዳሉ ለሰው ሰዎችን እኩል እንድትወዱ ይላል። ከዛስ በምሕረት እንድትቀርቡ፣ ሰውን ይቅር ብላችሁ ማለት ነው። ያለ ምሕረት በቂምና በበቀል በጥላቻ ሆነን እግዚአብሔር ፊት መቅረብ አይቻልም፣ አይቻልም። ስለዚህ በንጹሕ ሆነን እንድንቀርብ መጀመሪያ ይቅር ብለን የበደሉንን ይቅር ብለን መቅረብ እንዳለብን በምሕረት ነው መቅረብ ያለባችሁ ይላል። በሶስተኛ ደረጃ በትህትና። በትዕቢት ቢለምኑት እግዚአብሔር አይሰማም። በትዕቢት ቢለምኑት እግዚአብሔር እንደማይሰማ የሰይጣን ጸሎት ነው የሚሆነው። ሰይጣን እባክህ ሆይ ጌታ የእግዚአብሔር ልጅ ሆይ ጊዜ ሳይደርስ ልታጠፋ መጣህን ብሎ ለምኗል። ሰይጣን ግን የሰይጣን ልመና ግን የትዕቢት ልመና ነውና የሰይጣንን ጸሎት እግዚአብሔር አይቀበልም። ስለዚህ በትህትና ራሳችንን በማወረድ እኔ ኃጢአተኛ ነኝ በማለት ማለት ነው። እኔ ከሌሎች የተለየው ጻድቅ ነኝ በማለት ሳይሆን ኃጢአተኛ ነኝ ብለን በማለት በሉቃስ ወንጌል እንደተመዘገበው ቀራጩና ምኑ ፈሪሳዊ ተብሎ የተመዘገበው ማለት ነው። እንደነ ኃጢአተኞች እንደ መናፍቃን ያላደረገ፣ እንደ ካዲያን ያላደረገ፣